ኢትዮጵያ ከውጭ የሚመጡ ብቻ ሳይሆን በሀገር ውስጥ ቱሪዝም ብቻ ብዙ ሀብት ልታገኝ ትችላለች። ከ100 ሚሊዮን በላይ ሕዝብ ያለበት ሀገር 5 እና 10 ሚሊዮኑ ከክልል ክልል ቢንቀሳቀስ ቀላል የገቢ ምንጭ አይደለም። ከዚያም ባሻገር ደግሞ ባህልን፣ እውቀትን፣ ልምድን ለመወራረስና ይበልጥ ኢትዮጵያዊነትን ለማሳደግም ያግዛል። የጋራ የሆኑ በጣም በርካታ የሚነገሩ ታሪኮች ስላለን፣ ለምሳሌ አባይ የጋራ ነው። አስራ ምናምን ጅረቶች ካልገቡበት አባይ አይሆንም። ያን አባይ በጋራ አጉልተን መናገር እንችላለን። የሰው ልጅ መገኛ አፋር ብቻ አይደለም። አዋሽ አካባቢ ተገኝቷል፣ ደቡብ ተገኝቷል። በየቦታው ኢትዮጵያን የሚመለከት የጋራ አጀንዳ ነው። አጉልተን መናገር እንችላለን። ዘመን መለወጫና አቆጣጠራችን እንደዚሁ በጣም በርካታ የጋራ የሆኑ የሚነገሩ ያልተነገሩ ታሪኮች ስላሉ በሀገር ውስጥ ቱሪዝም በስፋት ብንሰራ ብዙ ሀገራት በስራ አጥነት ገንዘብ በማግኘት ይበልጥ ሀብት በማፍራት ያደረጉትን ውጤት፣ ያገኙትን ውጤት እኛም ልናገኝ እንችላለን። በዓለም ላይ አደጉ፣ ሰለጠኑ፣ ላቁ የሚባሉ ሀገራት primarily ሁለት ነገር ላይ የሰሩ ናቸው። አንደኛው ሰው ላይ፣ ሁለተኛው climate ላይ። ሰውና ተፈጥሮ ላይ የሰራ ሀገር prosperity ሊያመጣ ይችላል። People እና ፕላኔት ላይ በመስራት prosperity ን ማረጋገጥ ይቻላል። ኢትዮጵያ እጅግ ውብ ሀገር ናት። የምትበለጽግ ሀገር ናት። 30 ሚሊዮን ተማሪ ያላት ሀገር ናት። የአፍሪካ የ power house ናት። የሚፈትኑን፣ የሚገዳደሩን፣ ባንሰማቸው ባናያቸው የምንፈልጋቸው ነገሮች እዚህም እዚያም ይታያሉ። ከነዚህ ውጭ ግን ያደገ ሀገር የለም። ያደገ ሀገር ሁሉ በእነዚህ ፈተናዎች ያለፈ ነው። ሰብሰብ ብለን፣ መሬት ረግጠን፣ ሳንንሳፈፍ፣ realistic ሆነን፣ ሀገራችንን ወደን በተደመረ መንፈስ ብንሰራ የበለጸገች፣ ያማረች፣ ለአፍሪካ ሁሉ ኩራት የሆነች ሀገር መፍጠር እንችላለን።